ደረቅ ወደብ የባህር በር ለሌላቸው እንደ ኢትዮጵያ ላሉ ሀገራት አበይት ፋይዳዎች አሉት። ከነዚህም ፋይዳዎች መካከል የገቢና ወጪ ዕቃዎችን የሎጂስቲክ ወጪ መቀነስ፣ የጭነት ደህንነት መጠበቅ፣ የውጭ ምንዛሪ መቀነስ፣ የገቢና ወጪ ዕቃዎችን ጥራት መጠበቅ፣ ቀልጣፋ አገልግሎት በመስጠትና የተሽከርካሪ ምልልስን በማፋጠን አስመጪና ላኪዎች የሚባክንባቸውን ጊዜ እንዲቀንስ ያደርጋል። ኢትዮጵያ የወጪና ገቢ ዕቃዎቿን እንቅስቃሴ በብዛት የምታከናውነው በጅቡቲ ወደብ በኩል ነው። በመሆኑም ከተለያዩ የዓለም ሀገራት በየብስና በባህር ተጉዘው ወደ ኢትዮጵያ የሚገቡና ከኢትዮጵያ ወደ ተለያዩ ሀገራት የሚላኩ ዕቃዎች 80 በመቶዎቹ የሞጆ ደረቅ ወደብ ተርሚናልን ይጠቀማሉ። ከፍተኛ መጠን ያለው የወጪ ንግድ የሚስተናገድበት የሞጆ ደረቅ ወደብ በሀገሪቱ ኢኮኖሚ ላይ የጎላ ሚና እየተጫወተ ይገኛል። እንደ ኢትዮጵያ ባሉ አዳጊ ሀገራት የቴክኖሎጂ አጠቃቀም አለመዘመንና የተማከለ የመስሪያ ቦታ እምብዛም አለመኖር፣ በአንድ መስኮት አገልግሎት በፍጥነት የሚጠናቀቅ ጉዳይ የተማከለ አሰራር በበቂ ሁኔታ ባለመኖሩ ቀናትንና ወራትን ሲወስድ ተገልጋዮችንም ለእንግልት ሲዳርግ መመልከት የተለመደ ነው። በኢትዮጵያ የደረቅ ወደብ ምስረታ ታሪክ ግንባር ቀደሙ የሞጆ ደረቅ ወደብ ተርሚናል ከሚሰጠው ሰፊ አገልግሎት አንጻር አገልጋይና ተገልጋይ ምቹና ቀልጣፋ የስራ ክንውን እንዲያደርጉ የሚረዳ የተማከለ የመስሪያ ቢሮዎችን ገንብቶ እንዲገለገሉበት እያደረገ ይገኛል። ባለፈው ሳምንት በቦታው በነበረን ቆይታ በተለይም የገቢ ዕቃዎች ላይ ፍተሻና የይለፍ ፈቃድ የሚሰጡ ተቋማት በተማከለ የስራ ቦታ መስራታቸው በስራቸው ላይ ያመጣውን ለውጥ አስቃኝተናችሁ ነበር። በቀጠሮ የተለያየ ነው። በዛሬው ተከታይ ዝግጅትም የፋይናንስ ተቋማትን፣ የወደቡ የደህንነት ደረጃና የተገልጋዮች አስተያየትን ይዘን ቀርበናል። በሞጆ ደረቅ ወደብ ሶስት የባንክ ተቋማት አገልግሎት እየሰጡ ይገኛሉ። የባንኮቹ ሰራተኞች ቀድሞ ይሰሩበት የነበረ የስራ ቦታና አሁን እየሰሩበት ስላለው የስራ ቦታ በንጽጽር እንዲህ ያስረዳሉ።
መጀመሪያ እዛ ነበር ነው። እዛ ትንሽ ቤቱ ሰፊም አይደለም እንደዚሁ፣ አንደኛም quality ም እንደዚህ አይደለም። ለ customer ኡ ለመጠቀም ደግሞ ውስጥ ሳይሆን በመስኮት ነው customer service የሚሰጠው እዛ። አሁን ግን በጣም ምርጥና አሪፍ የሆነው ቦታ ነው። Customer ኡም ልክ ያው እንደሚታዩት ውስጥ ገብቶ እንደ ባንክ ስታንዳርድም ጠብቆ ለ customer ኣችንን ጥሩ service እየሰጠን ነው። In shortly ያኛውና ይሄ በጣም አይገናኝም። ቦታው አንደኛ location ኑም ራሱ ለባንኩ የሚመጥን ነው ከስራ ጋር ማለት ነው። አንደኛ ያኛውን ቦታውም አይታይም። ይሄ location ኑ ለባንክም ለድርጅትም location ኑ ምርጥ location ነው። Customer ኡም ፈታ ብሎ መቀመጫ even እዛ መቀመጫ የምናደርገው ቦታ የለም፣ በጣም ጠባብ ነው። እዙ መቀመጫም customer ኡ ወረፋ የሚይዘውም customer ቁጭ ብሎ ተራ የሚይዘውም ተራ ይዞ ጥሩ service እየሰጠን ነው። እኛ
መጀመሪያ እዚህ ሳንመጣ ኮንቴነር ውስጥ ነበርን። እዚህ የሞጆ dry port ውስጥ ሆነው ኮንቴነር ውስጥ ነበር። እዚህ አልገባንም። እዚህ የገባነው ዛሬ ሁለተኛ ቀናችን ነው እና እዛ ስንሆን ደግሞ በጣም አስቸጋሪ ሁኔታ ነበረ። Material ኦችም እንደዚህ comfortable አይደሉም እና condition ኑም ኮንቴነር ስለሆነ በጣም ይሞቃል። ሲሞቅ ደግሞ አንደኛ ለስራም መጥፎ ነው፣ ለ customer ምቹ አይደለም። አሁን ደግሞ ሁሉም ነገር comfortable ስለሆነ ለ customer ኦቻችንም ለእኛም በጣም አሪፍ ነው እና ከመጀመሪያው በጣም የተሻለ ቦታ ነው እዚህ።
በፊት የነበርንበት status በጣም ከባድ ነው። ያ ማለት በኮንቴነር ውስጥ በነበረ ቢሮ ነው የምንሰራ። በዛ ላይ ወደ ስምንት የሚጠጋ staff ነው ያለው እዛ ውስጥ። ኮንቴነሩን ሙቀቱን ታውቁታላችሁ፣ በጣም ይሞቃል። Season ኑ በተቀያየረ መጠን አስቸጋሪ ነው። እዛ የቀድሞ environment ውስጥ ሆኖ መስራትና እዚህ ጋር መስራት በጣም ይለያያል። ምንድነው at least የሞራል እርካታ ራሱ በጣም ይለያል። እዛ ጋ ሆነ ስትሰራ ምንም ያህል እንኳን effort ህን ተጠቅመህ ብትሰራ ሙቀቱ አለ፣ የሁኔታዎች አለመመቻቸት አለ።
እንደዛ ሆነ ሰርተህ እዚህ ጋር ስትመጣ ደግሞ በተመቻቸ ሁኔታ ውስጥ ሆነ ስትሰራ more አንተም ደስተኛ ሆነ ትሰራለህ። ለምታስበው ነገር ራሱ ያለምንም effort፣ ያለምንም ጭንቀት ትሰራለህ። እዚህ ምንም ያን ያህል load የሚያደርግ ነገር የለውም። እዚህ አሁን ሙቀቱ ምኑ ምኑ የምትል የተመቻቸ environment ነው። ደስተኛ ሆነን እንሰራለን።
ይሄ እዚህ መሆናችን generally ለሁለቱም organization በጣም ምቹ ነው፣ ለጉምሩክም ለ shipping ም። አሁን ጉምሩኮች ከዚህ ወጡና እኛ ጋር ሲመጡ ብዙ ደቂቃ ይፈጃል መንገዱ ማለት ነው። አንደኛ እዚህ ላይ time consumption አለ። Time consumption ሲኖር ደግሞ እዚህም ስራ ይበላሻል። እዛ እስኪደርሱ ድረስ በጣም ርቀት ቦታ ሩቅ ስለሆነ አይመችም ነበር። እኛ አሁን ደግሞ shipping መጣ፣ ጉምሩክም መጣ፣ አንድ ላይ ስንሆን ደግሞ በጣም ምቹ ነው ለእነሱም ለእኛም። እዛ ስንሆን አንደኛ customer ብዙ ሰዓት ስለሚወስድ እንደፈለገ satisfy ሆኖ መመለስ አይቻልም። ምክንያቱም አንደኛ condition ኑ ምቹ አይደለም፣ ሁለተኛ መንገዱም ሩቅ ነው።
የበፊቱ በእርግጥ ርቀት አለው። ምናልባት የኛ ከ shipping ጋር ነው የሚቀርበው እንጂ ከጉምሩኩ ራቅ ያለ ነው። ሙቀቱም እንደዛው፣ መንገዱም ትንሽ አስቸጋሪ ነው። አቧራ አለ፣ ምን አለ። አሁን ደግሞ አንድ ቦታ መሰብሰቡ በጣም ጥሩ ነው። በደንብ አስተካክለን ነው ሰው እያስተናገድን ያለ ነው። ለእኛ ከመጀመሪያ እስከ መጨረሻ ከንግድ ባንክ ቀጥሎ፣ አጀማመሩም ቀደም ሲል ከንግድ ባንክ ቀጥሎ የነበረ እና በጣም በጥሩ ሁኔታ ስናስተካክል የነበረ ነው። በርቱ ነው፣ በርቱ፣ እዛ ኮንቴነር ውስጥ በሙቀት ይህን ያህል ማስተናገዳችሁ እጅግ በጣም ጥሩ ነው እያሉ በጣም ሲያበረታቱን ነበረ። አሁን ደግሞ እዚህ ጋር መምጣቱ የበለጠ በደንብ እንድንሰራ ይገፋፋናል የሚል እምነት አለኝ።
ያኛውም በመስኮት ላይ ስናስተናግድ customer ኡ ሲዘንብ ዝናብ ውስጥ ነው የሚቆሙት። ትንሽ በረንዳ አለ፣ ፀሐይም አለ፣ ውጭም ደግሞ አዋራ ነው። እንደዚህ የተመቻቸ አይደለም። Even እዚህ ቢታይ ፊት ለፊቱ ሴራሚክ የሆነው ነው። እዚህ በረንዳ ቢሆን እንኳን የተመቻቸ service አለ። ያኛው በመስኮት ልክ እንደዚህ መስኮት ታያለ፣ መስኮቱ ላይ ተንጠራርቶ ነው የሚሰሩት። ወረፋ ለመያዙ ምንም ለሆኑ በጣም crowded አለ ስራ ላይ ማለት ነው። አሁን ግን ልክ እንደዚሁ service እየሰጠን ነው። በጣም ምቹ ሁኔታ አለ ማለት ነው እዚህ።
ኮንቴነር ውስጥ የነበርን ጊዜ ይሞቃል በጣም። Even ventilator ቢኖር ራሱ በጣም ይሞቃል። Uncomfortable ነው totally። ይሄ uncomfortable condition ውስጥ ሆነን ስንሰራ ደግሞ ለ customer ም ለእኛም ለ three organization፣ ለ Cooperative Bank of ኦሮሚያም ለ shipping ም ለጉምሩክም ምቹ አይደለም መጀመሪያ የነበረው ማለት ነው። አሁን ደግሞ ለሶስቱም organization፣ ለኦሮሚያ ህብረት ስራ ባንክም ለወደብም ለጉምሩክም በጣም ምቹ ነው። አንደኛ ርቀት የለም፣ እዚህ ስለሆነ እዚህ መጡና ይጠቀማሉ። እኛም service ኣችን ከመጀመሪያ የበለጠ ቅልጥፍና ይኖራል። Customer ም totally satisfy ሆኖ ይሄዳል እና እዚህ በጣም የተሻለ ነው።
እዚህ መጥታችኋል እንዴ? እንኳን ደስ አላችሁ፣ እንኳን እዚህ ከፈታችሁ፣ እንደውም እናንተ የሚመጥን ቢሮ ይሄ ነው የሚሉ ድረስ ነው customer እኛ ጋር መጥቶ ባንኩ የሚመጥን ቤት አሁን ነው ገባችሁ ይሉ ነበር። Feedback ኡ ማለት ነው customer የሚሰጠው። እና customer ኡ በጣም ደስ ብሎ ነው satisfy ሆኖ ነው የሚጠቀመው። ያኛው በመስኮት ነው ተጠንተርቶ የሚሰሩት። ምንሰራ መስኮት ላይ ነበረ። በመስኮት ላይ ልክ እንደዛው መስኮት ላይ ይመጣሉ። ሁለት መስኮት window አለ። በመስኮት ነው customer የሚጠቀመው። ውስጡ በጣም ትንሽ ጠባብ ነው። አሁን ወደዚህ ከመጣን ቀን ጀምሮ እንኳን ደስ አላችሁ፣ ባንኩ የሚመጥነው አሁን ነው ቢሮ ያገኛችሁ እያሉ ነበር።
በርካታ ስራዎች በሚከወንበት በሞጆ ደረቅ ወደብ የተለያዩ አገልግሎቶችን ሲጠቀሙ ያገኘናቸው ተገልጋዮች አስተያየታቸውን እንዲያጋሩን ጠይቀናቸዋል። ተገልጋዮቹ ምቹ የተማከለ የስራ ቦታ በመዘጋጀቱ ስራቸውን በተቀላጠፈ መንገድ ለማከናወን እንደረዳቸው ይናገራሉ።
ከዚህ በፊት እኔ ከሌላ ቦታ ነው ግን ተቀይሬ የመጣውም አዳ እንትን ከተማ ሄደን ነው፣ ሞጆ ከተማ ሄደን ነው የምናስገባው። በፊት ግን ላይ በነበረው ጊዜ ላይም እየተጠቀምን ቆይተናል። በጣም ይጠቅመናል ማለት ነው። ለቤተሰቦቻችን ደሞዛችን ለመላክ ፈጣን ነው ማለት ነው። ለሰራተኛ ጥሩ ነው። እዚህ ግቢ ውስጥ በመኖሩ ጥሩ ነው። ለምን ወደዛ ስንሄድ ወደ 1 ሰዓት 2 ሰዓት ሊያልቅ ይችላል። እዚህ ውስጥ ሲገኝ ደግሞ በ5 ደቂቃ ውስጥ፣ በ3 ደቂቃ ውስጥ ያልቅልናል ማለት ነው የኛ ጉዳይ።
በእውነቱ የነበረውን ልዩነት ስናገናኝ በጣም ሰፊ የሆነ ልዩነት ነው ያለው።
ቀደም ሲል የነበረው ይሄ ቤት ሲጀምር በ2002 እዚሁ ነበርኩ፣ እዚሁ እየሰራው ነበር። ዛሬም ይሄ ቦታ ለዚህ እንደዚህ ሆኖ ለእንደዚህ አይነት ሁኔታ በዚህ አይነት ሁኔታ ለማየት ማብቃት ራሱ ቀላል ነገር አልነበረም። በ2002 ሲጀመር የነበረው አቧራ፣ ሜዳው በጣም ምቹ አልነበረም። የቅልጥፍና የአሰራር ጉዳዮች ሁሉ በጣም የተራራቁ ነበረ። ነገር ግን ኢትዮጵያ ወደብ እንዳጣች ሳይሆን ወደብ እንዳላት ሆና የሚያገለግላት center ነው ይሄ ቦታ። በከፍተኛ ደረጃ እዚህ ቦታ ላይ የሚገለገለው ሰፊ ቀደም ሲል ሲጀምር በመንግስት ብቻ የነበረው መልኩን ቀይሮ አሁን የመንግስትም የግልም ሌሎቹም እንደዚህ ተገልጋዮች እየመጡ የሚገለገልበት ቦታ ነው። ይሄ ቦታ አጋጣሚ ሆኖ እኔ እንዳነገርኳችሁ የነበረው አቧራ፣ የቤቱ ጥበት፣ የሚገለገለው የነበረ የሰራተኛው መጠን በጣም አነስተኛ ነው። ዛሬ ስናይ ግን በጣም ራሱን አሻሽሎ ዘመናዊ የሆነ አሰራር እየሰራ ነው የሚገኘው። በአብዛኛው ሰራተኞች በኮንቴነር ውስጥ ነበር የሚያሳልፉት። ቤቱ ራሱን ቀይሮ እንደዚህ አይነት ህንፃ ሰርቶ ሰራተኞቹ የተመቻቸ facilitate በሆነ መንገድ እየሰሩ ነው ያሉት። የሚሰሩትን ነገሮች ሲሰጡት የነበረው አገልግሎት ሁሉ መልኩን ቀይሯል። የሰዓት consumption የመጠቀሚያ ጊዜያችንን ሰብሰብ አድርጎታል። በአንድ ቦታ ደግሞ ሁሉም መደራጀታቸው የ shipping ም FDA የኢትዮጵያ መድኃኒት ቁጥጥር ባለስልጣን፣ የጉምሩክ ባለስልጣን አንድ ቦታ ላይ በመሆናቸው የነበረውን ይወስድ የነበረውን ጊዜ የቀነሰ ነው። በሰፊው ልዩነቱን የሚያሳይ ነገር ነው የታየበት። አሁንም ቢሆን ይሄ ቤት ስናየው ከእለት እለት እድገቱ እየጨመረ ነው የመጣው።
ህንፃም ምንም መጋዘንም በሌለበት ዘመን ነው የመጣሁት። እንግዲህ እኔ መጋዘን በሸራ ድንኳን ተጥሎ በሚሰራበት ዘመን ነው የመጣሁት። አሁን እንግዲህ በዛ በሸራ ዘመን በሚሰራበትና አሁን ደግሞ እንደምታየው በጣም ዘመናዊ ህንፃ፣ በጣም ቴክኖሎጂውን ያማከለ፣ ሁሉንም ነገር በአንድ በአንድ ሰብስቦ የሚሰራበት customs፣ የባንኩ አገልግሎት፣ የ shipping የወደቡ አገልግሎት፣ የደረጃ፣ የጤና፣ የግብርና ሁሉም በአንድ ህንፃ ላይ ተጠቃሎ ትላንትና የነበረው የጊዜ፣ የጉልበት፣ የገንዘብ የእነዚህን ሁሉ ነገሮች የቀረፈና መስመር አስይዞ በተቀላጠፈ ሁኔታና በጣም እጅግ በሚያምር ራሱ environment ኡን ራሱ የስራ environment ኡን በቀየረ መንፈስህን ይቀይራል። ታውቃለህ፣ የስራ environment እንዲህ ጽድት ያለ ንጹህ ምናምን የመስራት ሞራል ራሱ በሚገርም ሁኔታ ነው የሚፈጠረው እና ይሄን ሁሉ ነገር ነው የፈጠረው እኛ ተገልጋዮቹ ላይ ማለት ነው። የሁሉም እዚህ ውስጥ ያሉ መስሪያ ቤቶች ጠቅላላ ደንበኞች ነን እኛ እና በትላንትናና በዛሬ መካከል ያለ ልዩነት የሰማይና የምድር ብትለው በቀላሉ ይገልጸዋል ማለት ነው።
እዚህ ላይ አሁን ጉምሩክ ሰራተኛም ወደብም ለስራም ለመንግስት ስራም ደግሞ ሰዓቶቹን ለመቆጠብ በጣም ጥሩ ነው የሚሆንልን። አሁን ለቤተሰብ ደሞዛችን ሲወጣ ለመላክ ለእኛ ጥሩ ሆኖ ነው የሚገኘው ማለት ነው። ለምን ወደ ሌላ ወደ ከተማ አንሄድም፣ ሰዓትም ይቃጠላል። ወደዛ ከሄድን አንድ የመንግስትን ስራ ሰዓትም ለመቆጠብም ለመጠቀምም ለእኛ ለጉምሩክ ሰራተኛም ለወደብም በጣም ጥሩ ሆኖ ተገኝቶልናል እዚህ በመኖሩ ማለት ነው። ባንኩ አጠቃቀሙን ደግሞ ስንጠቀም አያቆዩንም፣ ይሰራሉ። የፈለግን ቦታ ገንዘባችን ለቤተሰብ ለመላክ ደግሞ ጥሩ ሆኖ ነው የሚገኘው ማለት ነው እዚህ ያለ ባንክ።
ቀደም ሲል ከነበረ የ shipping ን እንቅስቃሴ ብትመለከቱ ዛሬ እንደነበረው ሳይሆን ኤርፖርትም ሆኖ አውቀዋለሁ። ዋናው መስሪያ ቤቱም ሄጄ እሳተፍ ነበረ። Shipping ራሱን በጣም ባሉ እንትኖች ራሱን በጣም እየቀየረ ካሉ የልማት ድርጅቶች አንዱ ነው ማለት ይቻላል። አሰራሩንም ቢሆን ዛሬ አዘምኖ ጉምሩክ ራሱ ቀደም ሲል ይሰጠን የነበረው የ5 የ3 የ4 ቀን ጊዜ ቀጠሮ አሁን በ30ና በ20 ደቂቃ ሁሉ ጨርሰን የምንሄድበት ስራ አሰራር ነው ያለው። የ shipping ም ልጆች ቢሆን ከ FDA ጋርና ከ shipping ጋር ተሳስረው የሚሰሩት እንቅስቃሴ ቀላል እንዳልሆነ የሚታይ ነው። እድገት አሳይቷል ብዬ ነው የምገምተው።
ለእኛ አንድ ቦታ መሰባሰባቸው ለስራ ቅለት አምጥቶልናል። በፊት ከዛ እዛ ርቀት ያለው ቦታ ነበር የምንመላለሰው። አሁን ግን አንድ ቦታ ሁሉም በመሆናቸው ለእኛ ስራው ጥሩ እየሄደልን ያለው። አሁን ለምሳሌ ድሮ እዛ መልቀቂያ እንወስድና ከጉምሩክ shipping እዚህ በስንት ርቀት መተን ነበረ የምናሰራው። አሁን ግን shipping ም ወደዛ ስለሄደልን ለእኛ ቅርበት አግኝተናል። እዛው አንድ ቦታ መሆናቸው ለእኛ ስራ አቅሎልናል።
ሁሉም እዛ ጋር መሰባሰባቸው ከአንዱ ቢሮ ወጥተን ወደ አንዱ ቢሮ ነው የምንሄደው። እዛ ደርሰን እዛ ርቀት እስከምንሄድ ድረስ የምንጠብቀው ነገር የለም። ለእኛ ጥሩ ነው የሆነልን። ሁሉም አንድ ቦታ መሰባሰባቸው በጣም አሪፍ ሆኖልናል። ስራውም ለእኛ ቀሎናል። ከበፊቱ አሁን በጣም ቀሎናል።
በጣም ትንሽ ከሚመስል ከኮፒ ቤት ኮፒ በፊት ውጭ ነበር የምናነሳው። ውጭ ወጥተን ነበረ ኮፒ። ከእሷ እንኳን ብትነሳ ምን ያህል ጊዜን እንደሚወስድብህ፣ ከዚህ ተነስተህ ከወደብ ግቢ ውስጥ ተነስተህ ውጭ ወጥተህ ኮፒ አንስተህ እስክትመጣ ምን ያህል የስራው እንትን እንደሚፈጠር። ከዛ በፊት ደግሞ ለምሳሌ ወደብ የመጋዘን ክፍያን service ሲሰበስብ manual ነው፣ manual system ነው። በወረቀት ተጽፎልህ ምናምን እያንዳንዱ ነገር በቃ በእጅ በ manual የሚሰራበት ዘመን ነበር። አሁን system ነው። አሁን system ነው። አንተ system ኡ በጣም ምንም አይነት ችግር ካልገጠመው አንድን ስራህን በተፋጠነ እጅግ አንድ ስራ አይደለም የምትይዘው አንተ ገባህ፣ አራት አምስት ነው። እኛ ደንበኞች አሁን የአምስት የስድስት ሰው ሰነድ ይዘን ክፍያውም ላይ፣ የወደብ ክፍያ ላይ፣ የቀረጥ ክፍያ፣ የጉምሩክም ላይ፣ ሁሉም ላይ፣ ባንኮቹም ላይ ምናምን አራት አምስት ሰነድ ይዘን ነው የምንል። System ኡ ግን እነዚህን በደንብ ከማቅለሉ የተነሳ ትላንትና አንድ ሰነድ በ manual ዘመን ለመስራት የሚወስድብህን ዘመን፣ የሚወስድብህን ጊዜ ይሄ አሁን ስምንት ዘጠኝ ስራ ይዘህ በአንድ ሰዓት ውስጥ ምናምን አጠናቀህ ትጨርሳለህ። እንግዲህ የዚህን ያህል ነው gap ኡ ማለት ነው። እና ከቀን ወደ ቀን ራሳቸውን update እያደረጉ ሁሉም ባንኮቹም፣ customs ም፣ ወደብም፣ እነዚህ ጤናም ብትል፣ ደረጃም ብትል፣ ግብርናም ሁሉም ራሳቸውን update እያደረጉ በ system ራሳቸውን እያደራጁ ዛሬ ያለንበት ደረጃ ላይ ደርሰናል ማለት ነው።
ከቦታው አቀማመጥ አንጻር ስለማይመች የነበረው በተራራቀ ሁኔታ ነበር የተቀመጡት። ኮፒ ለማግኘት፣ ባንክ ለመክፈል የነበሩት ርቀቶች፣ FDA ም ፍለጋ ከ customs እና shipping ጋር የምትመላለሰው፣ ከ customs እና ከ shipping ጋር ተያይዘ ወደ እቃ የምትሄድበት ምናምን የነበሩትን distance ኦች ሁሉ ቀንሷል። እዚህ በመሰብሰባቸው አንድ ባንክም ከፈለክ እዚሁ ነው የምታገኘው። አሁን በአሁኑ ጊዜ ሻይም ከፈለክ እዚሁ ነው የምታገኘው። አገልግሎቶች የምትፈልግባቸው ጥያቄዎች በእያንዳንዱ ቢሮ በገባ ቁጥር እዚህ በቅርብ ነው የምታገኘው። ለምሳሌ shipping የኛ የትራንዚት ቡድን ፍለጋ ስንሄድ እዚሁ አንደኛ ፎቅ ላይ እናገኛለን። የ FDA ን ስናገኝ እዚህ ሶስተኛ ላይ እናገኛቸዋለን። Customs ን ስንፈልግ እስከፈለግንበት ደረጃ እዚህ በስተግራ በኩል እንደምታየው እዛ እናገኛቸዋለን እና ባንክም ከፊት ለፊት ነው ያለው። ተሳስረው አንድ ላይ በመስራታቸው ለሌላም area ለሌላም አካባቢ ትምህርት ይሆናል ብዬ ነው የምገምተው። አንድ ላይ አንድ ቦታ ላይ የመንግስት አሰራርን አብሮ አዋቅሮ መስራት ውጤታማ ነው ብዬ ነው የማምነው።
ኮንቴነር ውስጥ አገልግሎት ስታገኝና እንዲህ በጣም ድንቅና በሚያምር ህንፃ ውስጥ ሆነ አገልግሎት ስታገኝ አንድ አይነት አይደለም። ለነሱም ለተገልጋዩ ለእኛም አንድ አይነት feeling አይሰጥም። ኮንቴነር ውስጥ እንግዲህ ያን ያህል ጊዜያቸውን ሰጥተው እየሰሩ የነበሩ ሰራተኞች በእርግጠኝነት አሁን ደግሞ ምን ያህል ስራ እንደሚያቀልልህ፣ ምን ያህል ደስ ብሏቸው እንደሚሰሩ፣ አንተም ደግሞ ደስ ብሎ እንዴት እንደምትገለገል ያሳይሃል አሁን ያለው ሁኔታ ማለት ነው። እና በዛ ደረጃ በዚህን ያክል ነው ልዩነቱ።
በደረቅ ወደቡ ግቢ ውስጥ ህገወጥ እንቅስቃሴዎች እንዳይፈጸሙ ለመቆጣጠርና ከተፈጸሙም በአፋጣኝ ለመፍታት ከ160 በላይ የደህንነት ካሜራዎች ተገጥመው በቀን 24 ሰዓት በሳምንት 7 ቀን ያለማቋረጥ ይቀርጻሉ።
8 screen ኦች አሉን። በግቢ ውስጥ 164 አካባቢ ካሜራዎች አሉን እና እነዚህ ካሜራዎች በህንፃው ላይ እንዲሁም በግቢ ውስጥ የፍተሻ ቦታዎች፣ መጋዘኖች ውስጥ መግቢያና መውጫ በሮች ጋር በሰፊው ይገኛሉ እና አብዛኛውን ክፍል መሸፈን ይቻላል። እዚህ ይሄኛው እንደሚያሳየው የህንፃው ነው። እዚህ ጋር ደግሞ የመውጫ gate control ኦች እና የመውጫ በሮችን ማየት እንችላለን በዚህ ጋር። እና በዚህ ክፍል ውስጥ 24 ሰዓት ኦንላይን ስራ ነው የሚሆኑት። እንደዚሁም ደግሞ የ2 ወር backup መያዝ እንችላለን። የሆነ ነገር ቢፈጠር ወደኋላ እስከ 2 ወር ድረስ ቪዲዮ ፈልገን ማግኘትና ስህተቶችን፣ ችግሮችን ማየት እንችላለን ማለት ነው። እስካሁን ቀጥታ እንደዚሁ የተያያዘ ችግር ባይኖርም ግን ለምሳሌ ኮንቴነሮች የሆነ ችግር ቢፈጠርባቸው ወደኋላ አይተን ችግሩን ቀጥታ እንዴት እንደተፈጠረ ማየት እንችላለን። እንደዛ አይነት ሁኔታ ከዚህ በፊት አጋጥሞናል። ችግሮች ሲፈጠሩ ጊዜው ከሄደ በኋላ ወይ የሆነ ችግር ከተፈጠረ በኋላ ሳይሆን መፍትሄ መፈለግ ያለብን፣ ቀጥታ የሆነ አላስፈላጊ ስራ እየተሰራ ከሆነ ምናልባት 24 ሰዓት ይሄ ቀጥታ ቁጥጥር ላይ ስለሚሆን ክፍሉ ወዲያው እርምጃ ለመውሰድ ያስችለናል። እንደገና ደግሞ ያለፈን ቢሆን ችግር ያጋጠመው እሱን ወደኋላ መልሰን ከሰዎች ምስክር በተጨማሪ ተጨባጭ የሚታይ ምስክር እንዲሆነንም በጣም ይጠቅመናል ማለት ነው ይሄ security ካሜራ።
በእርግጥ ብዙ ነገሮች ጥሩ ናቸው በዚህ time፣ ግን ሁሉም የምናደርጋቸው ነገሮች electronically ቢሆኑ፣ የትኛውም ነገር የምንሰራቸው እያንዳንዱ ነገር paperless ሙሉ በሙሉ እንድናስወግድ፣ አሁን አንዳንዴ በደብዳቤ process የምናደርጋቸው ነገሮች ይኖራሉ። ሁሉንም ነገር የሁሉም መስሪያ ቤት በአንድ electronically connect ሆኖ፣ ምክንያቱም እኛም የራሳችን system አለን፣ ሌላ መስሪያ ቤትም የራሱ system አለው። ግን እነኚህ ሁሉ system ኦች አንድ ላይ structured ሆኖ በአንድ መስኮት ላይ communicate ማድረግ የምንችልበት፣ ሁሉን የምንጠቀማቸው system ኦች አንድ ቢሆኑ ከዚህ በላይ እንትን ነው። አሁን ጉምሩክና እኛ single window ነው የምንጠቀመው፣ የጋራ communicate የምናደርገው እሱ አንድ ጥሩ ነገር ነው። እነሱ ብቻ ሳይሆን ሌሎች ባለድርሻ አካላት ጋርም እንደዛው ትስስሩ ተፈጥሮ ሁሉም electronically communicate ማድረግ ብንችል አገልግሎቱን ከዚህ በላይ ሊያቀላጥፍ ይችላል፣ አሁን ካለው በላይ ማለት ነው።
ግቢውን እንደምታየው ሰፊ ነው። ቋት እዛ ጫፍ ላይ ነው ያለው። ጉምሩክና shipping እዚህ ነው ያለው። እዛ ከምንሄድ እነሱንም ወደዚህ ቢያመጡልን በሂደት ደስ ይለናል።
እኛ ጋር ያለው system፣ custom ጋር ያለው system፣ ሌላ ቦታ ያለው system ይለያይና እኔ አሁን እኔ ጋር system እየሰራ custom ጋር system ላይሰራ ይችላል። ለምን እንትኑ ስለሚለያይ ይመስለኛል። እና ያኑ ቅሬታው እኛ እንለቅለታለን፣ custom ጋር ሄዶ እንትን አይልም። ግን ይሄ ነገር ግን አንድ አይነት system ቢሆን፣ የሁላችንም አንድ አይነት system ቢሆን ይሄ ነገር ቅሬታ አይኖርም ብዬ አስባለሁ። እዚህ ጋር ነው manual ቢሆን ይሻላል የሚሉ እንትኖችም አስተያየቶችም አሉ። Manual ቢሆን ምንድነው ወረቀት ነው ትሰጠዋለህ፣ ሄዶ በወረቀትም እንትን ይላል። ግን የተሻለው ነገር single window ወይም ወረቀት አልባው ሆኖ ሳለ በ connection ምክንያት ግን ትንሽ ክፍተቶች አሉ።
Connection ይጠፋል አንዳንዴ። ያ connection ደግሞ ሲጠፋ customer ኦች ወዲያው አገልግሎቱን እንዳያገኙ የሆነ interruption ነገር አለው። ከዚያ ባለፈ ግን የቴሌ የ connection እንትኑ single window access በደንብ የሰፋ ቢሆን አገልግሎቱን በጣም ይፋጠናል። Customer ኡም ወዲያው አገልግሎቱን ያገኛል። እነዛን ይቀርፋል ብዬ አስባለሁ።
በወረቀት በምንሰራ ሰዓት ያው ስራው ብዙም እንዳሁኑ እንደ ኦንላይኑ ፍጥነት የለውም እንደ online። Online ሲሆን ደግሞ ለእኛ ብዙ ወረቀቶችም ቆጥበውልናል፣ ብዙ ደግሞ ለውጦችም አለው። አንዳንድ ያው system የመጥፋት ችግር አለው እንጂ ከበፊቱ አሁን ቅልጥፍና አለው።
Sample ኦችን store የምናደርግባቸው ራሳቸውን የቻሉ document የሚቀመጡበት ራሱን የቻለ እንደዚህ አይነት ቢኖር የተሻለ ነው። እንደዚህ አይነት access ኦች ቢኖሩ።
አሁን ያለንበት ደረጃ ላይ ለመድረስ ሁለት ምዕራፎችን አልፈናል። መጀመሪያ ስንጀምር purely 100% ሊባል የሚችል የወረቀት ስራ ብቻ፣ የ IT ድጋፍ ያልነበረበት ነው። የመጀመሪያዎቹ 2ና 3 ዓመታት የተሰሩ ስራዎች ከ2009 በፈረንጆቹ እስከ 2014 ድረስ። ከዛ በኋላ የራሳችንን በአገር በቀል system በማበልጸግ DPOS ወይም ደግሞ dry port operation system በመባል የሚታወቀውን ወደብ ውስጥ ብቻ ያሉትን አገልግሎቶች ቢያንስ በኤሌክትሮኒክስ እና በ IT በማገናኘት ክፍያዎች፣ ሌሎች አገልግሎቶች የሚፈጸሙበትን አግባብ የ warehouse የ storage የማስላት ስራውን በኤሌክትሮኒክስ ለማድረግ ታስቦ እስከ 2020 ድረስ በእንደዛ ተሰርቷል። ልክ ከዛ በኋላ ደግሞ ERP ን ወደ ተግባር ስንመጣ ቅድም በነገርኩ ከ Fusion ከ Oracle በገዛነው system አለፍ ብሎ ከወደቡም አለፍ ብሎ ከ booking እንለዋለን፣ የመጀመሪያ ደንበኛው ትዕዛዝ ከሚሰጥበት አግባብ አንስቶ እስከ መጫኛ ወደብ ያሉትን ከዛ ጅቡቲ ደርሶ ዞሮ እዚህ የሚመጣበትን loop የሚሰራ cyclic የሆነ ሙሉ መረጃ ሊያገኝ የሚችልበትን ደንበኛው system በመዘርጋት አንድ step በመሄድ አሁን የምንገኝበት ቦታ ላይ ደርሰናል። አሁን ከዚህ በመቀጠል ደግሞ maximum ወይም ደግሞ world standard የሚባለውን የ terminal operation system እና PCS የሚባል ሌላ port community system የሚባሉ አሉ። እነሱ ሁለቱን በማጣመር አንድ platform እንዲኖረንና ሁሉም ደንበኛ interact የሚያደርግበት፣ መረጃ ማግኘት የሚፈልገው መረጃ እንዲያገኝ፣ መረጃ መስጠት የሚገባው ደግሞ መረጃውን እንዲሰጥ ወደ አንድ platform ሊያመጣን የሚችል በቀጣይ በተያዙ ፕሮጀክቶች ላይ already specification ኑ ተዘጋጅቶ፣ የፍላጎት መግለጫው ተዘጋጅቶ ለጨረታ ዝግጁ የሆነበትና በ World Bank አንዱ ፕሮጀክት ውስጥ እየተሰራ ያለው ትልቁ ከሶስቱ ዋናዎቹ አንዱ የ IT መሰረተ ልማት ነው። እሱ በቅርብ ዓመታት ውስጥ ተግባራዊ ሲሆን ደግሞ ከዚህም በተሻለ መልኩ ጥሩ ለውጥ ያመጣል ብለን ተስፋ እናደርጋለን። ማስፋፋትን ስንወስድ በነበርኩ span ላይ ማለት ነው፣ በ12 ዓመታት ውስጥ ስንጀምር 958፣ 950፣ 1000 ኮንቴነር እንኳን መያዝ የማይችል ውስን ቦታ ነበረን። አሁን ባለን መሰረታዊ በለማው ብቻ እስከ 20 ሺህ ኮንቴነር ማለት ነው፣ equivalent 20 equivalent unit ማለት ነው። ባለ 20 feet እስከ 20 ሺህ ኮንቴነር የመያዝ አቅም ደርሷል ማለት ነው። ይሄ የምንጠቀማቸው መሳሪያዎችም ይወስናቸዋል። አሁን የምንጠቀመው reach stacker የሚባል ወደ ላይ እስከ አራት ድረስ የሚደረድር ነው። ምንም አይነት ሌላ መሰረተ ልማት ሳንጨምር የምንጠቀምበትን መሳሪያ ብቻ RTG እና RMG መሳሪያዎችን በመጠቀም የመደርደር አቅማችንን ወደ ስድስት ወይም ሰባት ብናሳድገው በዛው ስፍራ ላይ የመያዝ አቅማችንን በጣም capacity መጨመር እንችላለን እና እሱ እየተሰራበት ያለ ነው። ስለዚህ መሳሪያዎቻችንን ከ reach stacker ወደ RTG እና RMG በመቀየር የ stacking የምንለው ወይም የከፍታ መጠናችንን በመጨመር አንደኛ የመያዝ አቅማችንን መጨመር እንችላለን። ሁለተኛ ደግሞ ያለሙ ስፍራዎችን በማልማት ሌሎችንም activity ዎች አሁን እየሰራን ያለ ሌላቸው እንደ cool logistics የምንለው ቀዝቃዛ ስፍራ የሚፈልጉ እንደና ኤክስፖርት ምርቶቻችን specially እንደ አበባ፣ ሌሎች fruit ኦች፣ import ከሚሆኑትም ደግሞ መድኃኒት፣ ሌሎች ምግቦችን እነሱን ሊያካትትና ሊይዝ የሚችል ተርሚናልም አብሮ ከማስፋፊያው ጋር በመስራት በብዛት ብቻ ሳይሆን አይነቶቹንም የማስፋት ስራዎች ከፍተኛ ስራ እየተሰራ ነው። እንደ ቅድም እንደነገርኩ የ containerized cargo ብቻ ነበር የምናስተናግደው። አሁን ደግሞ ሁለት የ fertilizer ወይም የአፈር ማዳበሪያ መጋዘኖችን ሁላ ገንብተን እሱም ተጨርሶ ወደ አገልግሎት ሊገባ የ conveyor belt ግንባታ ብቻ መግጠም ብቻ ነው የቀረው። ስለዚህ ማስፋፋቱ በመጠን ብቻ ሳይሆን በአይነትም አንድ የ logistics hub ሊይዝ የሚችላቸውን አደረጃጀቶች በመጨመር ሰፋ ብሎ ይይዛል ማለት ነው። ሌላውና ትልቁ እንደ ሀገርም የተገኘው ስኬት ከባቡር መስመር ጋር በማገናኘት ወደቡ ሲጀምር ሁሉንም ጭነቶች በመኪና ነበር የሚቀበለው። አሁን ላይ ራሱ invest አድርጎ ከዋናው የኢትዮ ጅቡቲ ምድር ባቡር ጋር link በማድረግ ላለፉት 3 ዓመታት በባቡር መቀበል ጀምረናል። በቀን ያለማቋረጥ ሁለት ጊዜ ባቡር ይመጣል። በዚህ ብቻ አሁን ገቢ ኮንቴነሮቻችንን ከ50 እስከ 55% በባቡር መቀበል ጀምረናል። ይህም frequency ብንጨምረው አራት ብናደርገው ምናልባት 100% ገቢያችንን ኮንቴነር በባቡር በማድረግ በጊዜ አንጻር ከ3 ቀን ወደ 10 ሰዓት ወይም ወደ አንድ ቀን፣ ከ safety አንጻር እና ከዋጋም አንጻር ከፍተኛ የሆነ መሻሻል እናመጣለን። ተሽከርካሪዎቻችን ደግሞ ሌሎች ሀገራዊ ጭነቶች፣ በርካታ ጭነቶች አሉብን። የአፈር ማዳበሪያ፣ ስንዴ፣ ስኳር እና ሌሎች ብረታ ብረት ጭነቶች አሉና ወደዛ እንዲሰማሩ መንገድ ላይም ያለውንም ጫና ይቀንሳል ብለን ተስፋ እናደርጋለን።
በኢትዮጵያ ቀዳሚና ግዙፍ በሆነው የሞጆ ደረቅ ወደብ ላይ ስላለው የተማከለ የስራ ቦታና ደረቅ ወደቡን በተመለከተ በሁለት ክፍል ያዘጋጀንላችሁ መሰናዶ እዚህ ላይ አበቃ።